ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ ቤተሰብ፣ በያላችሁበት ኦርቶዶክሳዊያን እንኳን አደረሳችሁ። ቅዱስ ሚካኤል በያላችሁበት ይጠብቃችሁ። እንኳን ለደብረ ታቦር በዓለ ክብረት በሰላም አደረሳችሁ ቤተሰቦችዬ። ዛሬ ደግሞ ይዤላችሁ የመጣሁትኝ አብርሽ ሁላችሁም በእውነት የተናደዳችሁበት ባለጌና ቆሻሻ ሰው፣ በዛ ላይ ደግሞ ይቺ ጽጌ ሮያል የምትባለው እኔ ብዙም አላያትም እሷን ልጅ ግን እንደሚባለው በቃ መለጣጠፍ ትወዳለች ነው ሁሉም የሚሉት ማለት ነው። እና በባለትዳር መሀል ገብቶ እንደዚህ አይነት prank መስራት፣ እንደዚህ አይነት ተግባር ማሳየት ተገቢ አይደለም፣ በጽጌ ሮያል በኩል ማለት ነው። በጣም ስህተት ነው። አብርሽም ራሱ ትልቅ ስህተት ሰራ። ለምን አብርሽ ራሱ ትዝ ካላችሁ ቤተሰብ የአብርሽ ቤተሰብም አይታችኋል፣ እኔም አይቻለሁ። እንትናን ረሙን prank እናድርገው፣ prank አድርጊው፣ color ክ ያምራል፣ ቆንጆ ነክ፣ ቁመናክ ያምራል፣ ከአብርሽ ጋር እኮ ዝም ብሎ ነው እኔ አንተን ወድጃለሁ ካየኸው ቀን ጀምሮ ምናምን ነገር ብለሽ prank አድርጊው ብሎ ያንን prank አሰርቷታል ሩታም ማለት ነው። እና ልጅቷ ምንም አልተቀየመችም። ያው ስራ ስለሆነ prank ም ስለሆነ እሺ ብላ ነው የተቀበለችውና የወሰደችው። ያንን prank አድርገው ሲያበቁ አሁን ደግሞ እሷ ከሀሰን ጋራ ሀሰን እንደማያደርገው እኮ ያውቃል፣ ግን ከሩታ ፍቅር ይዞኛል እወዳታለሁ ብሎት ባደረገው prank ነው እንግዲህ አብርሽ እንደዛ ግንፍል ብሎ እዚህ ደረጃ የደረሰው ማለት ነው። ቤተሰብ በጣም ተገቢ አይደለም። ለሴት ልጅ መጀመሪያ ክብር መስጠት አለበት። ይሄ ቆሻሻ እኛ ስንከታተለውና ስናየው ዝም እያለን ብዙ ነገር ስናሳልፍ ሩታ ላይ በጣም ተጨማልቋል። በእውነት ነው የምላችሁ ቤተሰብ፣ ሁላችሁም ደግሞ እያጉረመረማችሁ ነው። መናገር አለብን፣ በ comment ም ቢሆን ማሳወቅ አለብን። ማንነቱን ይወቅ። ሴት ልጅ ክብር አላት። ሩታ በሴትነት አቅሟ እወድሃለሁ አፈቅርሃለሁ ብላው ስለጠየቀችው ነው በሆነው ባልሆነው ግንፍል እያለባት ልጅቷን የሚያሸማቅቃት። ድሮም ወንድን ተከትሎ ቤተሰብን ትቶ ወንድ ልጅ ሳይጠይቅ ሴት ቀድማ ጠይቃ ወንድ ልጅን ያፈቀረችና አብራ የኖረች ሴት ድሮም እንደዚህ ክብር የላትም፣ እንደተዋረደች ነው የምትኖረው ማለት ነው። እና ቤተሰብዬ በጣም የገረመኝ ደግሞ እሺ prank ነው ይሁን፣ ጽጌ ሮያልን ነይ እናድርገው ይህንን prank እናድርግ ሲላት እሺ ብላ ተከትላ መምጣቷ ደግሞ ይቺ ጽጌ ሮያል የምትባለው በጣም የምታሳዝንና የምትገርም ሴት ናት። ነገሩ prank ነው። ነገ ጠዋት ተመልሰው እነሱ አብረው ይሆናሉ፣ ይታረቃሉ። ምንም ችግር የለውም። ይሄ የታወቀ ነገር ነው። ግን በብዛት አሁን እኛ ተመልካቾች ደግሞ ያለብን ችግር ቤተሰብዬ፣ እነሱ ለገንዘብ ነው፣ እነሱ ለ prank ነው ይህንን የሚሰሩት። ዞሮ ዞሮ መዳረሳቸውና አብረው መኖራቸው አይቀርም። ግን ምንድን ነው እናንተ አትናደዱ። አንተ ለምን እንደዚህ ያረክ? አንተ በእርግጥ መጨረሻው ሳይታወቅ ይመስላል፣ መጨረሻው ሳይታወቅ ይመስላል። ግን የሚሰሩት ለገንዘባቸው ነው፣ የሚያረጉት ለብራቸው ነው ቤተሰብዬ። ስለዚህ እኛ ያው ተመልካቾቹ የአብርሽ ተከታዮች የሩታም ተከታዮች እንትን ባንል፣ መጨረሻውን ሳናቅ ባንናደድበት፣ መጨረሻውን ሳናቅ ባንናገር መልካም ነው። ዞሮ ዞሮ prank ም ቢሆን ያናድዳል። እውነቴን ነው። ምክንያቱም ይቺ ልጅ ቤተሰቧን ትታ ነው የመጣችው እሱ ጋር፣ ለሱ ስንት መስዋዕት ከፍላለች። እሱ ባለፈው ያደረጋት prank ከዛ ከጓደኛው ጋራ ወድቃ faint ሰርታ ሐኪም ቤት ሁሉ እስከ መግባት አይደል እንዲያደረሳት። እውነት አንዳንዴ ሲታሰብ ያናድዳል። አንዳንዴ ደግሞ እነሱ ለሰሩት ድራማ እነሱ ለሚያገኙበት ጥቅም እኛ እንትን ያው ብዙም መናደድና እንትን ማለት አይገባንም። ቤተሰብዬ ግን የአብርሽ ሁኔታ በጣም ነው የሚያናድደው። በጣም እሱ ከዚህ የበላለጠ ስንትና ስንት prank እያደረጋት ልጅቷን አደባባይ አቆማት።
ልጅቷን እቤቷ ድረስ ሰው ሽምግልና እስከሚሄድ ድረስ ምን ሆናችሁ ነው ተብላ መንገድ ላይ ባለፈው ስታለቅስ በጣም ነው ያሳዘነችኝ። ጌታን አንድ ትልቅ ሰውዬ ቆሞ ምን ሆና ነው ልጄ ብለው ሲያባብሏት ሁሉ ነበረ። ይሄ ሁሉ ተገቢ አይደለም። በቃ እኔ አሁን የማስተላልፈው ለሁሉም ለፍቅረኛሞች፣ ለባለትዳሮች የማስተላልፈው መልእክት ስንቴ እንደተናገርኩ ነው። Prank ይቅር፣ ቤት ያፈርሳል፣ ትዳርን ያፈርሳል። ይሄ prank የሚባለው ነገር ፍቅረኛሞችን ስንትና ስንት አላማ ይዘው ወደፊት የሚጓዙትን ፍቅረኛሞችን ሊያለያያል፣ በእውነት ቤት ያፈርሳል። ይቅር። አሁን ሩታና አብርሽ እግዚአብሔር አይበለውና አሁን ከአንድ ወር በኋላ ነው ከ2 ወር በኋላ ጋብቻቸው ዱባይ ላይ እንደሚፈጸም ሁላችንም እየጠበቅን ነው፣ እያወቅን ነው። ሽምግልናም ተልኮ እንዳበቃ ነው ሁላችንም የምናውቀው። ግን በዚህ መሀል በእንደዚህ አይነት ነገር እንደው ነገሮቻቸው ተቋርጠው ቢቀርስ አንደኛ ለቤተሰብም ውርደት ነው። በእውነት ለቤተሰብ በተለይ የሴት ልጅ ለቤተሰብ ውርደት ነው እና በጣም አስቸጋሪ ነው። እዚህ ደረጃ ላይ ተደርሶ ቤት አፍርተው ልጅ አልተወለደም፣ እሺ ንብረት አለ፣ ቤት አለ፣ ደስ የሚል ኑሮ እየኖሩ ነበረ። ግን በዚህ በተልካሻ በ prank ነገር ቤታቸው ሲፈርስ ቤተሰብን በእነሱ ምክንያት ሲሸማቀቅ በጣም ያሳዝናል። ስለዚህ ባለትዳሮችና ፍቅረኛሞች የወደፊት ዓላማ ያላችሁ እህት ወንድሞቼ እውነት prank አትደራረጉ። እንደዚህ የሚያስጠላ prank አትደራረጉ። አንዳንድ ደግሞ እህቶች አሁን ለምሳሌ አብርሽና ሩታ ባለትዳር ናቸው። ጋብቻ ባያረጉም አንድ ላይ እየኖሩ ነው። በቃ already ተጋብተዋል። አንድ ላይ እየኖሩ ነው። ሁላችንም እናውቃለን። ጽጌ ሮያል ግን በመሀል ገብታ በቃ prank ም ቢሆን እንደዚህ አይነት ቃልና አነጋገር በጣም ያስጠላል። ምክንያቱም እነዚህ ልጆች አንድ ላይ የኖሩ ባለትዳሮች ናቸው። ስለዚህ በመሀል እየገባችሁ ያልሆነ prank ም በባለትዳር መሀል መስራትም ተገቢ አይደለም። ከእንደዚህ አይነት ስራችሁ ተጠንቀቁ፣ ተቆጠቡ። ባለትዳሮችም ፍቅረኛሞችም ትዳራችሁን አታፍርሱ፣ ቤታችሁን አታፍርሱ። ፍቅረኛሞች ብዙ ያለማችሁት አላማም አለ። የወደፊት አላማችሁን በተልካሻ prank አላማችሁን እንቅፋት አትሆኑበት፣ በራሳችሁ እጅ ማለት ነው። ስለዚህ ቤተሰብ መጠንቀቅ አለባችሁ። ባለትዳሮች በትዳራችሁ መሀል ምን አይነት prank ማድረግና መደረግ ያለማድረግና የማድረግ ምረጡ። በቃ prank ምረጡ። በአጠቃላይ prank ምረጡ። ይሄ prank ን ባደርግ ባለቤቴን ያስቀይመዋለሁ፣ ይሄን prank ማድረግ ፍቅረኛዬን ያስቀይማታለሁ ብላችሁ ከሚዛን ውስጥ አስገብታችሁ ከዛም በኋላ prank ኣችሁን አድርጉ። ግን የማይሆን prank በባለትዳር መሀልና በፍቅረኛሞች መሀል ተገቢ አይደለም ነው የምለው። ግን አሁን የመጣውበት ዋናው ነገር አብርሽ ያንን ሁሉ prank እያደረጋት እሷን አንደኛ በረሙ ሁላችሁም ያያችሁት ነው። ሁለተኛ ነገር ደግሞ ሽማግሌ ሰው መስሎ ያ የአብርሽ ጓደኛ ገብቶ እንደዛ faint እስከምታደርግ ድረስ ሐኪም ቤት እስከምትገባ ድረስ ያደረሳት ነው። ከሀሰን ጋር ያደረገችውን prank 3 ቀን ከቤት አስወጣው። 3 ቀን ልጅቷን ለብቻዋ አሳደራት። ብልግና ነው በጣም። አልፎ ተርፎ ደግሞ እቺ ተልካሻ ጽጌ ሮያል የምትባለዋን ይዞ መጥቶ ከእሷ ጋር ነው ያሳለፍኩት። ከእሷ ጋር በእርግጥ ከእሷ ጋር አላሳለፈም። ይሄ prank ነው። ጓደኞች አሉት፣ ዘመዶች አሉት፣ እህቷ አለች፣ ወንድሞች አሉት። እዛ እነሱ ጋር አሳልፎ ይሆናል። በእርግጥ ከእሷ ጋር አያሳልፍም። ግን ቢሆንም አይባልም እንደዚህ። ሩታዬ ደግሞ ቆፍጠን ብላ በደህና ጥፊ አግምታልኛለች። አብርሽ በጣም ተጠንቀቅ፣ ስደቡኝ ስደቡኝ ብለሃል። እውነቴን ነው የምነግርህ። እኛ የመዳም ቅመሞች ሰውን ለማንሳትም አንደኛ ነን፣ ለማውረድም አንደኛ ነን። እውነቴን ነው። ብዙ ሰው ደግሞ እየዛተበት ነው። ለምን ከሩታ ጋር የምር ተለያይቶ ቢሆን unsubscribe እያደረግን እንወጣለን ብለዋል። ስለዚህ አብርሽ ጥንቃቄ ቢያደርግ በጣም መልካም ነው። ተልካሻ ደግሞ አትሆን፣ ግንፍል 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 አትሆን፣ አትጥገብ። ጥግብ ብሏል አብርሽ ጌታን አትጥገብ እና ጥሩ አይደለም። ጥጋብም ይሰለቻል፣ ያሰለቻል፣ ቤትን ያፈርሳል። ኃይለኛ መሆንም ጥሩ አይደለም፣ ቤትን ያፈርሳል። ይህን ለማለት ነው የመጣሁት ቤተሰብዬ። Subscribe እያደረጋችሁ አበረታቱኝ። በጣም ሙቀቱ ስላስቸገረኝ ነው በፓካውት የመጣሁት። ትልቅ ይቅርታ።